مضى رجب وما أحسنت فيه، وهذا شهر شعبان المبارك، فيا من ضيع الأوقات جهلا بحرمتها أفق واحذر بوارك، فسوف تفارق اللذات قسرا ويخلي الموت كرها منك تدارك، تدارك ما استطعت من الخطايا بتوبة مخلص واجعل مدارك على طلب السلامة من جحيم، فخير ذوي الجرائم من تدارك።
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የዩቲዩባችን ተከታታዮች እንደምን ሰነበታችሁ? እኔ ጋር አልሐምዱሊላህ። ስለ ሻዕባን አንዳንድ ነገራቶችን ለማንሳት ነው የመጣሁት። ሻዕባን ልዩ ወር ነው፣ ለረመዳን መዳረሻ የሆነ ወር ነው። እንግዲህ ረጀብን ጨርሰን ሻዕባንን ደግሞ ልናጋምስ የተወሰኑ ቀናቶች ናቸው የቀሩን። ልናጋምስ 2 ቀናቶች ብቻ ነው የቀሩን። ራሳችንን እያዘጋጀን ነው ወይ? ሁላችንም እንፈትሽ። ሰውየው በሻዕባን ያልዘራውን በረመዳን ሊያጭድ አይችልም። ሻዕባን ለረመዳን መዘጋጃ ነው፣ እስቲዕዳድ ማድረጊያችን ነው። ረመዳንን በምን እንቀበለው? እንዴትስ እንቀበለው? ረመዳንን የምንቀበለው ምግብ ለረመዳን የሚሆን በማዘጋጀት ወይም ደግሞ ልብሶችን፣ አዳዲስ ልብሶችን በመግዛትና ቤትን በማስዋብ አይደለም። ኢነማ ረመዳንን የምንቀበለው አላሁ ስብሓነሁ ወተዓላ ያዘዘንን እየፈጸምን የከለከለንን ደግሞ እየተከለከልን አላሁ ተዓላን ይበልጥ የሱ ውዴታ ለማግኘት መቃረብ ነው ያለብን። የሱን ውዴታ ለማግኘት የተጣላ ሰው ካለ ከሌላው ጊዜ በተለየ መልኩ የሚወጣው የተከበረ ወር ነውና መታረቅ፣ ወንጀል ካለብን ከወንጀላችን ተውበት በማድረግ በማንኛውም ጊዜ እንደምናደርገው አሁን ደግሞ የበለጠ የተከበረ ወር ስለሚመጣ በዛ መልኩ ነው ዝግጅት ማድረግ ያለብን። ውድ የዩቲዩባችን ተከታታዮች እንግዲህ ሻዕባን ብዙ ክስተቶች ተከስተዋል። ከዚህም መካከል ሻዕባን ላይ ነበር። ሁለተኛው ዓመተ ሂጅራ ላይ ነበር። ሻዕባን ወር ላይ የረመዳን ግዴታ የሆነው ድንጋጌ የወረደው ማለት ነው። በሻዕባን ላይ ነበር የረመዳን ግዴታነት የወረደው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ድንጋጌ መሆኑን ያበሰሩት በዚሁ በሻዕባን ላይ ነበር የረመዳን ጾም ግዴታ የሆነው። ይህ ማለት ከሂጅራ በሁለተኛው ዓመት ላይ ነበር። ከዚሁም በተጨማሪ ቂብላ ወደ ቤተል መቅዲስ ነበር በፊት የሚሰገደውና ሙስሊሞች በፊት ለ18 ወራት ያክል ወደ ቤተል መቅዲስ ዙረው ነበር የሚሰግዱት። ከዛ በኋላ ነበር በዚሁ በሻዕባን ወር ላይ ቂብላ የሙስሊሞች መስገጃ አቅጣጫ ወደ ካዕባ እንዲሆን የተደረገው። በዚሁ በሻዕባን ነበር አብዱላህ ኢብኑ ዙበይር ከሂጅራ በኋላ ሙስሊሞች ሂጅራ ካደረጉ በኋላ የተወለዱት በዚሁ በሻዕባን ላይ ነበር። አብዱላህ ኢብኑ ዙበይር። ሐሰን የሰይደቱ ፋጢማ ረዲየላሁ ዐንሃ ልጅ፣ የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅ፣ ሰይድ ሸባብ የጀነት ወጣት ብለው ነቢዩ ዓለይሂ ሰላቱ ወሰላም ሐሰንና ሁሰይንን ሲገልጹ አንዱ የሆነው ሁሰይን ረዲየላሁ ዐንሁ በዚሁ በሻዕባን ወር ላይ ነበር የተወለዱት። ኢማም አህል ሱና ወልጀማዓ፣ የሙስሊሞች የአህል ሱና ወልጀማዓዎች በዓቂዳ ኢማም የሚባሉት ኢማሙል አሽዓሪይና ማቱሪዲ ያለፉት በዚሁ በሻዕባን ወር ነበር። ለዛ ሻዕባን ብዙ ነገራቶችን ያካተተ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሻዕባን ወር በጾም በጣም ያሳለፉት ነበር። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ወር ከሌላው ወር በተለየ ይጾሙት ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሁላችንም ደግሞ ሱና ጾመን እናብዛ በዚህ በሻዕባን በተከበረው ወር። ከፊት ለፊታችን ደግሞ ለይለተል ጁሙዓ የኒስፉ ሻዕባን ይሆናል። የሻዕባን ሌሊትና ቀኗን በምን እናሳልፋት፣ ሰይድሳ ዓለይሂ ሰላቱ ወሰላም ምን ብለዋል የሚለውን በሌላ መሰናዶ የምንገናኝ ይሆናል። እስከዛው መልካም ቆይታ ይሆንላችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።